لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ የሱረቱ ፉሲለት ባለፈው የጀመርነው ደርሳችን ነው። ኢንሻአላህ ባለፈው ካቆምንበት እንቀጥላለን። ባለፈው ደርሳችን ላይ የሰው ልጅ መልካምን ነገር ለማግኘት ምን ያህል ጥረት እንደሚያደርግ፣ እንደዚሁም ለዛ መልካም ነገር መሳካት ሰብር የሚያጣ መሆኑን፣ ጸባዩ ኸይርን ባገኘ ጊዜ የማያመሰግን፣ ሸር በደረሰበት ጊዜ ደግሞ ወይም አደጋ በደረሰበት ጊዜ ሰብር የማያደርግ መሆኑን የሚጠቁመውን አያት አይተናል። በዚህ አያት ላይ አላህ ሱብሓነሁ ወተዓላ የሰው ልጅ እንደ ሰውነቱ ሰብር በመከራ ጊዜ ሰብር ማድረግ የሚሳነው፣ እንደዚሁም በምቾት ጊዜ ማመስገን የሚቸገር እንደሆነና አላህ ስብሓነሁ ወተዓላ ያዘነላቸው ሰዎች ብቻ ከዚህ ባህሪ የተነጠሉ እንደሆነ አንስተናል ማለት ነው። ላ የስአሙ ልኢንሳኑ ሚን ዱዓኢ ልኸይር ወኢን መሰሁ ሸሩ ፈየኡሱን ቀኑጥ በሚለው ላይ የሰው ልጅ ኸይርን ነገር ለማግኘት የሚያደርገውን ልመና አይሰለችም ማለት ነው። አላህ ስብሓነሁ ወተዓላ ሀብት ንብረት እንዲሰጠው በሚፈልገው ነገር ላይ እንዲያመቻቸው ማለት ነው። ለዚህም ደግሞ ሌት ተቀን ልመናውን ይቀጥላል። ያ ማለት የሚፈልገውን ነገር አጥቶ ሳይሆን ባገኘው ነገር ስላልተብቃቃና ደስተኛ ስላልሆነ ማለት ነው። በአንጻሩ ደግሞ አደጋ በሚደርስበት ጊዜ፣ የሚጠላው ነገር በሚፈጠርበት ጊዜ ተስፋ ቆራጭ፣ እጅ የሚሰጥ የሆነና ተስፋ የሚቆርጥ የሆነ፣ ይህ የደረሰበት አደጋ እሱም ብቻ መርጦ የመጣ እንደሆነ፣ እንደዚሁም ከዚህ በኋላ ማንሰራራት የሚባል ነገር እንደማይቻል አድርጎ የሚወስድበትና በምቾቱ ጊዜ አላህን ሳያመሰግን በመከራው ጊዜ ሰብር ሳያደርግ እንዲሁ በአላህ ላይ እንዳማረረ ይኖራል ማለት ነው። ያ ብቻም አይደለም። አላህ ያለው ምንድን ነው? ወለኢን አዘቅናሁ ረሕመተን ሚና፣ አይ የሰው ልጅን በልመናው መሰረት የሚፈልገውን ነገር ከኛ እዝነት ሆኖ በምንሰጠው ጊዜ አደጋ ከደረሰበት በኋላ ከተቸገረ በኋላ ምቾትን ስንሰጠው ይላል፣ ሚን ባዕድ ደራአ መሰቱ፣ ከደረሰበት አደጋ በኋላ ችግር መከራ በኋላ ምቾት ሲመጣ ደግሞ ሐሳቡ ይቀየራል ማለት ነው። ትላንት እንዳልለመነ ትላንት እንዳልተማጸነ ዛሬ ደግሞ ምን ይላል? ሃዛ ሊ ወማ አዙኑ ሰዓተ ቃኢማ፣ ጭራሽ የቅያማን መነሳት ራሱ የቅያማን መከሰት ራሱ እስከ መካድ ድረስ ይደርሳል ማለት ነው። አንዳንዴ ሊሳኑል ሓል፣ አንዳንዴ ደግሞ ሊሳኑል ቃል፣ የንግግር ምላሶች አንዳንዴ ይህም በግልጽ ይናገራሉ። አንዳንዴ ደግሞ ሊሳኑል ሓል የሚባል አለ። የሰው ልጆች ሁኔታቸው ማለት ነው። በንግግራቸው ባይናገሩም ሁኔታቸው ቅያማ የሌለባቸው ይመስሏል። ነገ አላህ ፊት እንቀሰቀሳለን፣ አላህ ዘንድ እንጠየቃለን፣ አላህ ባጠፋነው ጥፋት ይይዘናል የሚል ጭራሽ በአይምሯቸው የማይመጣ አሉ ማለት ነው። ወማ አዙኑ ሰዓተ ቃኢማ፣ እንደው ቅያማ ተነሳ ቢባልና ወደ ጌታዬ ብመለስ ደግሞ ከዚህ የተሻለ ነገር ነው ማገኘው፣ አሁንም ያገኘሁት ስለሚገባኝ ነው ይላል። የለመነውን የተማጸነውን ተስፋ የተቆረጠበትን ሁሉ ረስቶ ምን ይላል? ይሄ እኔ በልፋቴ ያገኘሁት የሚገባኝ ስለሆነ ሀብት እንዴት እንደሚገኝ ስላወቅኩበት ያገኘሁት ነው ይላል። هذا لي ማለት وما أظن الساعة قائمة ولئن رجعت إلى ربي إن لي عنده للحسنى፣ እንደው እኔ ወደ ጌታዬ ተመልሼ ቅያማ ከተከስቶ ተቀስቅሼ ወደ አላህ ብመለስ እንኳን ወደ ጌታዬ ከዛ የተሻለ ነገር አገኛለሁ። አሁን ካለኝ የተሻለ ነገር ነው እንጂ የማገኘው ያነሰ ነገር አላገኝም ይላል። ታዲያ አላህ ስብሓነሁ ወተዓላ በማስከተልም እንደዚሁ የዚህኑ የሰው ልጅ ባህሪ ሲያስቀምጥ ምን ይላል? ወኢዛ አንዓምና ዐለል ኢንሳን፣ በሰው ልጅ ላይ ጸጋን ባጣቀምነው ጊዜ፣ ሪዝቅን ስንሰጠው፣ ጤንነትን ስንሰጠው፣ ህይወቱን ስናመቻችለት አዕረደ ያፈነግጣል ማለት ነው። ከጌታው መመሪያ ፊቱን ያዞራል። አላህን ስብሓነሁ ወተዓላ ከማመስገን ፊቱን ያዞራል። ወነአ ይርቃል ማለት ነው። ቢጃኒቢሂ በጎኑ በኩራት ማለት ነው። ተኩራርቶ ከአላህ ስብሓነሁ ወተዓላ ትዕዛዝ ራሱን ያርቃል። ይሄ ባህሪው ነው። ወኢዛ መሰሁ ሸር በጤንነት ፋንታ በሽታ፣ በምቾት ፋንታ መከራ፣ እንዲሁም በሀብት ፋንታ ድህነት እና የመሳሰለው ችግር በሚመጣበት ጊዜ ደግሞ ፈዙ ዱዓኢን ዓሪድ፣ ፈዙ ዱዓ የዱዓ ባለቤት ይሆናል ማለት ነው። ልመና ይጀምራል። ይሄ እንግዲህ የአብዛኛው ሰው ባህሪ ነው ማለት ነው። አላህ ስብሓነሁ ወተዓላ በሌላ አያት ላይ እንዳለው ወቀሊሉ ሚን ዒባዲየ ሸኩር፣ ከባሪያዎቼ በጣም አመስጋኞቹ ጥቂቶች ናቸው፣ አብዛኛዎቹ የአላህን ኒዕማ ሳይቀር የሚክዱ ናቸው ማለት ነው። ፈዙ ዱዓኢን ዓሪድ ማለት አይ ከሲሪን ጅደን ማለት ነው። በጣም በጣም ብዙ ዱዓ ያደርጋል ሰብር ስለሌለው ማለት ነው። በመከራ ጊዜ ሰብር የለም፣ በምቾት ጊዜ ምስጋና የለም ማለት ነው። ቃል አላሁ ዐዘ ወጀል ቁል አረአይቱም ኢን ካነ ሚን ዕንዲላሂ ሱመ ከፈርቱም ቢሂ መን አደሉ ሚመን ሁወ ፊ ሽቃቅን በዒድ። ቁል በላቸው ያ ነቢየና ሙሐመድ ሊሃኡላኢ ልሙከዚቢነ ቢልቁርአን፣ ቁርአንን ለሚያስተባብሉ ሰዎች፣ ወደ ኩፍር ለሚሽቀዳደሙ ሰዎች በላቸው፣ አረአይቱም እስቲ ንገሩኝ፣ ኢንካነ ከሆነ ሚን ዕንዲላሂ ከአላህ ስብሓነሁ ወተዓላ ዘንድ ከሆነ፣ ይሄ ቁርአን ማለት ነው። ይሄ ቁርአን የተወረደው ከአላህ ስብሓነሁ ወተዓላ ዘንድ ከሆነ ቀደም ሲል ከአነሳው ጋር እያያያዘው ነው ማለት ነው። ወቃሉ አሳጢሩ ምንድን ያለው? ወለው ጀዐልናሁ ቁርአናን ዐረቢያን ለቃሉ ለውላ ፉሲለት አያቱሁ አዕጀሚዩ ወዐረቢ ቁል ሁወ ሊለዚነ አመኑ ሁደን ወሺፋ። ከዛ በፊት ላ ተስመዑ ሊሃዘል ቁርአኒ ወልገው ፊህ ለዓለኩም ተግሊቡን። እነዚህን የመሳሰሉ በቁርአን ላይ ያሏቸው ነገሮች አሉ። እምቢተኛቸውን ለቁርአን አለማመናቸውን ያሳዩበት ማለት ነው። እስቲ ንገሩኝ፣ ኢንካነ ከሆነ ይሄ ቁርአን ከሆነ ሚን ዕንዲላህ ያለምንም ጥርጥር ከአላህ ስብሓነሁ ወተዓላ የተወረደ ከሆነ ሱመ ከዚያ በኋላ ደግሞ እናንተ ከፈርቱም ብሂ የካዳችሁበት ከሆነ፣ በዚህ ቁርአን ከአላህ መሆኑ የተረጋገጠ ሆኖ እናንተ ከኔ የካዳችሁት ከአላህ አይደለም ብላችሁ ነው። ከአላህ መሆኑ የተረጋገጠ ጊዜ ثم كفرتم به من أضل ممن هو في شقاق بعيد፣ ምን የጠመመ ሰው ይኖራል ታዲያ? እናንተ ከአላህ የመጣ መሆኑን የተረጋገጠውን መጽሐፍ ካስተባበላችሁ መን አضሉ ማን ነው የጠመመው ታዲያ? ሚመን ሁወ እሱ ከሆነ በላይ ፊ ሽቃቅን በዒድ በጣም የራቀ የሆነ ግጭት የራቀ የሆነ ልዩነት ውስጥ ከገባው ሰው በላይ ማን የጠመመ ይኖራል? ምክንያቱም ሐቅ መሆኑ ተረጋግጦ ከአላህ ስብሓነሁ ወተዓላ የተወረደ መሆኑን ተረጋግጦ እነሱ ማስተባበላቸው ግልጽ ከአላህ ስብሓነሁ ወተዓላ ከመልእክተኛው ጋር ተቃርኖ ላይ ናቸው ማለት ነው። ስለዚህ ከአላህ ከመልእክተኛው ጋር ተቃርኖ ውስጥ ከገባ በላይ ማን የጠመመ ሰው አለ? ማንም የጠመመ ሰው አይኖርም። ተመልክት፣ አላህ ስብሓነሁ ወተዓላ ያወረደው መሆኑ ግልጽ ነው ማለት ነው። እነሱ ደግሞ ከሰዎች ሰብስቦ ለቃቅሞ ያመጣው መስማት ራሱ አያስፈልግም ብሎ እየተጨቃጨቁ ነው። እስቲ ንገሩን አሁን ማን የጠመመ ይኖራል? ይህ ቁርአን ከአላህ ስብሓነሁ ወተዓላ በትክክል የወረደ መሆኑ ተረጋግጦ ሳለ የተረጋገጠ ሆኖ እናንተ ከካዳችሁበት ጭቅጭቁ ከማ ጋር ነው? ተቃርኖ ከማ ጋር ነው? ከአላህ ከመልእክተኛው ጋር ነው ማለት ነው። አላህ ስብሓነሁ ወተዓላ ካወረደው መመሪያ ጋር ነው። ስለዚህ በእንደዚህ አይነት መልኩ ከአላህ ጋር ጭቅጭቅ ውስጥና እንደዚሁም ከአላህ ጋር ተቃርኖ ውስጥ ከገባ ሰው በላይ የጠመመ ማን ይኖራል?
ማንም የለም። ሆኖም በማስከተል አላህ ስብሓነሁ ወተዓላ በተጨማሪ እምነታቸውን እንዲያጤኑና ተመልሰው በቁርአን ላይ ያላቸውን አመለካከት እንዲቀይሩ አላህ ስብሓነሁ ወተዓላ ሌላ እድል ይሰጣቸዋል ማለት ነው። ምን አለ አላህ ስብሓነሁ ወተዓላ? ሰኑሪህም አያቲና أي فإن قلتم أو شككتم بصحته وحقيقته፣ የዚህን ቁርአን ትክክለኛነት ካስተባበላችሁ ወይም ከተጠራጠራችሁ አላህ ስብሓነሁ ወተዓላ ያሳያችኋል ተአምራቶችን። ሰኑሪህም አያቲና፣ ተአምራቶቻችንን እናሳያቸዋለን ያምኑ ዘንድ ማለት ነው፣ እንዲቀበሉ ሌላ እድል ነው ይህም ማለት ነው። ፊል አፋቂ፣ አፋቅ በአድማስ ላይ ማለት ነው፣ በተፈጥሮ ውስጥ ማለት ነው፣ ተአምራቶችን እናሳያቸዋለን። ወፊ አንፉሲህም፣ በነፍሶቻቸው ውስጥም እንደዚሁ ተአምራቶችን እናሳያቸዋለን። በዚህ ብቻ በጣም ብዙ ልዩ ተአምራቶች አሉ አላህን ስብሓነሁ ወተዓላ እንዲያምኑ የሚያደርጋቸው ማለት ነው። አላህ ስብሓነሁ ወተዓላ أفلم يسيروا في الأرض فتكون لهم قلوب يعقلون بها أو آذان يسمعون بها فإنها لا تعمى الأبصار ولكن تعمى القلوب التي في الصدور ይላል አላህ። ለምን በምድር ላይ አይጓዙም? ለምን አይንቀሳቀሱም? የዛን ጊዜ ምን እንዲሆናቸው ማስተዋያ ልብ ይኖራቸው ዘንድ በምድር ላይ የተንቀሳቀሱ ጋራውን፣ ሸንተረሩን፣ ሰማዩን፣ የፀሐይን መውጣት መግባት፣ የጨረቃን መውጣት መግባት፣ ከዛም ባሻገር ያሉ ልዩ ተአምራቶችን አይተው ልባቸው ይከፈት ዘንድ ማለት ነው። ማስተዋል የሚችል ልብ እንዲኖራቸው፣ እንደዚሁም ለሐቅ ለሚነገረው ሐቅ መስማት የሚችል ጆሮ ይኖራቸው ዘንድ ለምን አይንቀሳቀሱ? በተንቀሳቀሱ ቁጥር እምቢተኞች መጨረሻቸውም እንደሆነ ያያሉ። አማኞች የደረሱበትን ታላቅ ክብር ያያሉ። እንደዚሁም አላህ ስብሓነሁ ወተዓላ በተራራዎች፣ በወንዞች፣ በሐይቆች ላይ፣ በባህሮች ላይ፣ እንደዚሁም በሰማይ በጋራ ሸንተረሩ ላይ ያ የሚያሳያቸው ታላላቅ ተአምራቶች አሉ። እነዚህን ያዩ ሰዎች ምን ይሆናሉ? የማስተዋል ልብ ይኖራቸዋል ማለት ነው። የማስተዋል ልብ ይኖራቸዋል። የማገናዘብ ልብ ይኖራቸዋል። ለዚህ ነው አላህ ስብሓነሁ ወተዓላ ምንድን ነው የሚለው? هل من شركائكم من يفعل من ذلكم من شيء سبحانه وتعالى عما يشركون። ከእናንተ አጋር አድርጋችሁ ከያዛችኋቸው ውስጥ ይሄንን የሚሰራ አለ? ተራራውን እንደዚህ አድርጎ ሰማይን የሚዘረጋ ምድርን በእንደዚህ አይነት መልኩ የሚሰራ አለ? ማንም የለም። በራሳቸው ምንድን ናቸው? መክሉቅ ናቸው፣ ፍጡራን ናቸው፣ እንኳን ሊፈጥሩ ይቅርና ማለት ነው። ስለዚህ ዞር ዞር ብሎ በሚያዩ ጊዜ የቁርአኑ መልእክት በደንብ ይገባቸዋል ማለት ነው። ወፊ አንፉሲህም፣ እንዲሁም በነፍሳቸው ውስጥም ሲመለከቱ በጣም ብዙ ተአምራቶች አሉ። የአይናቸውን አቀማመጥ፣ አይን ብቻ የሰው ልጅ አይን እንዴት አድርጎ የሚቀመጡ ፊት ለፊቱ ያሉ ስዕሎችን አይቶ ወደ አይምሮ መልክ ተሰጥቶ ከዛ ደግሞ ያ ምን እንደሆነ መረዳት እንዲችል የአይን አሰራር ምን ይመስላል የሚለውን የሰው ልጅ በዛ ብቻ ማየት ይችላል። ከዛ በኋላ ከአይምሮ ጋር ያለው ግንኙነት፣ የጀርባ አጥንት፣ nerve system፣ digestion system፣ እንደዚሁም የልብ የኩላሊት ትንሿ ትንሿ ኩላሊት የምትሰራውን ስራ አንድ ሰው ካየ ሱብሓነላህ። ለዚህ አይደለም እንዴ ኩላሊታቸው የተበላሸ ሰዎች ምን ነው የሚያደርጉት? ደማቸውን ለማጥራት ማለት ነው። ኩላሊታቸው የተበላሸ ሰዎች ደማቸው ሳይታጠብ ከቆየ ምን ይሆናል? ሰውነታቸው ሁሉ ይነፋፋል፣ ያባብጣል። እዚህ የዚች የኩላሊት ትንሿ እች የምታክል ስጋ ምን ያህል ስራዋ ከፍተኛ እንደሆነ አንድ ሰው ማስተዋል በውስጡ ሌላ አላህ ስብሓነሁ ወተዓላ እንዴት አድርጎ እንደፈጠረው ማለት ነው። ያንን ሁሉ የሰው ልጅ በሆዱ የሚያስገባውን ነገር ሁሉ ወደ ደም ሲመጣ አጣርቶ ሌላውም የሰውነት ክፍል እንደዚሁ ማለት ነው። ስለዚህ ወፊ አንፉሲህም በነፍሳቸውም አላህ በሌላው አያት ላይ እንደሚለው ወፊ አንፉሲኩም አፈላ ቱብሲሩን፣ እስቲ አስቡ፣ ተመልከቱ፣ በነፍሳችሁ ላይ ራሱ ትልቅ ተአምር አለ ማለት ነው። ወፊ አንፉሲህም ሐታ የተበየነ ለሁም ግልጽ እስከሚወጣላቸው ድረስ አነሁ ልሐቅ እሱ እውነት መሆኑን ማለት ነው። ወፊ አንፉሲህም مما اشتملت عليه أبدانهم ሰውነታቸው የያዘችው ያቀፈችው ነገር፣ من بديع آيات الله وعجائب صنعته የአላህ ስብሓነሁ ወተዓላ በጣም ልዩ የሆኑ ተአምራቶችና እንደዚሁም በጣም የሚደንቁ የሆኑ ስራዎች አሉ። وباهر قدرته وفي حلول العقوبات والمثولات في المكذبين ونصر المؤمنين በምድር ላይ ሲንቀሳቀሱ ደግሞ አመፀኞች ምን እንደደረሰባቸው፣ አማኞች ያገኙት ምንድን ነው እሱ የሚለውን ያያሉ። حتى يتبين لهم من تلك الآيات بيانا لا يقبل الشك ጥርጣሬ የሚባል ነገር የማይደርስበት የሆነ መረዳትን ግልጽ እስከሚወጣላቸው ድረስ أنه الحق እሱ እውነት መሆኑን ማለት ነው። ቁርአን ከአላህ ስብሓነሁ ወተዓላ የተወረደ እውነት መሆኑን ምንም የሚያጠራጥር ነገር የሌለው መሆኑን ግልጽ እስከሚወጣላቸው ድረስ። ይህ ሁሉ ተአምርም ራሱ እኮ አያስፈልግም። ይህ ሁሉ ነገር ማየት አያስፈልግም። አላህ ስብሓነሁ ወተዓላ እውነት ተናጋሪ፣ ومن أصدق من الله قيلا ومن أصدق من الله حديثا፣ ከአላህ በላይ እውነት ተናጋሪ ማን አለ? ማንም የለም። አላህ ስብሓነሁ ወተዓላ ይሄ ቁርአን ከአላህ የተወረደ መሆኑን፣ አላህ ስብሓነሁ ወተዓላ የተናገረበት መሆኑን፣ እሱ የሚጠብቀው መሆኑን በግልጽ ተናግሯል። የአላህ ምስክርነት በቂ ነው አይደለም? أولم يكف بربك በጌታ አይበቃም እንዴ? በጌታ በአላህ ስብሓነሁ ወተዓላ አይበቃም? أنه على كل شيء شهيد አይ አላህ ስብሓነሁ ወተዓላ በሁሉም ነገር ላይ መስካሪ መሆኑ አይበቃም? أو أي أولم يكفهم على أن القرآن حق ومن جاء به صادق ቁርአን እውነት ለመሆኑ፣ ቁርአንን ይዞ የመጣው እውነተኛ ለመሆኑ شهادة الله የአላህ ምስክርነት በቂ አይደለም? አላህ ብቻውን ከመሰከረ እኮ በቂ። قل كفى بالله شهيدا قل كفى بالله بيني وبينكم شهيدا وكفى بالله شهيدا። አላህ ስብሓነሁ ወተዓላ በብዙ አያቶች ላይ የአላህ ምስክርነት ብቻውን በቂ እንደሆነ ያስቀምጥልናል። أي شهادة الله تعالى فإنه قد شهد له بالصدق መልእክተኛው እውነተኛ መሆኑን ተናግሯል አላህ ስብሓነሁ ወተዓላ። وهو أصدق الشاهدين ከመስካሪዎች ሁሉ ደግሞ እውነተኛ ነው። وأيده ونصره نصرا متضمنا لشهادته القولية عند من شك فيها በምስክር በንግግር በመጣው ምስክርነት የተጠራጠረውንም እንዲሁ አላህ ስብሓነሁ ወተዓላ ተአምር አስከትሎ እንደዚሁም ለመልእክተኛው ድልን እየሰጠ አሳይቷቸዋል ማለት ነው። أنه على كل شيء شهيد። ألا አለ አላህ ስብሓነሁ አዋጅ አለ፣ እወቁ፣ إنهم እነዚህ ከሃዲዎቹ ፈለገ ነገር ቢነገራቸው አያምኑም አለም። إنهم في مرية من لقاء ربهم እነሱ በጥርጣሬ ላይ ናቸው። ጌታችንን እንገናኛለን ወይ፣ አላህ ፊት እንቆማለን ወይ፣ ሂሳብ እንታሰባለን ወይ የሚለው ምንም አይነት ሐሳብ የለም በጭንቅላታቸው ውስጥ፣ በጥርጣሬ ውስጥ ነው ያሉት። في مرية من لقاء ربهم ከጌታቸው መገናኘትን ማለት ነው። ألا እወቁ አለ አላህ ስብሓነሁ ወተዓላ إنه እሱ እኮ አላህ بكل شيء በሁሉም ነገር محيط የሚያዳርስ የሆነ ሁሉንም የሚያካብብ የሆነ ጌታ ነው። በእውቀቱ ሁሉንም ነገር ያካበበ ነው አላህ ስብሓነሁ ወተዓላ። በችሎታው ሁሉንም ነገር ያካበበ ነው። ወዒዛ በአሸናፊነት በሀያልነትም እንደዚሁ ሁሉንም ያካበበ ነው ማለት ነው። ከአላህ ስብሓነሁ ወተዓላ ቁጥጥር ውጭ የሚወጣ ማንም የለም። ስለዚህ የሰው ልጅ የሚገባው ምንድን ነው? በአላህ ስብሓነሁ ወተዓላ አምኖ ይሄን ቁርአን በጥሞና ማዳመጥ፣ ቁርአኑን በጥሞና ማንበብና ማስተዋል ነው። ማንኛውም ልቡን ከፍቶ ቁርአንን ላነበበ ሰው ሁሉ በውስጡ በጣም ታላቅ ሂዳያ አለ ማለት ነው። ታላቅ ሂዳያ አለ። ታዲያ ባረከላሁ ፊኩም የዚህ ሱረቱ ፉሲለት ደርሳችን በዚህ ይጠናቀቃል። አላህ ስብሓነሁ ወተዓላ በዚህ ሱራ ውስጥ በጣም ታላላቅ የሆኑ ጉዳዮችን ያነሳው። ይህንን ወደኋላ መለስ ብለን ማስተዋል፣ ማጠንጠን፣ መልእክቱን በትክክል መረዳት ከኛ ይጠበቃል ማለት ነው። ከመጀመሪያው ጀምሮ እስከ መጨረሻው ስናየው በጣም ልዩ የሆነ መልእክት ነው በዚህ ውስጥ ያለው ማለት ነው። እዚህ አማኝ የሆነ ሰው ልቡን የሚያጠነክርበት፣ ኢማኑን የሚያበረታበት፣ እንደዚሁም ለቁርአን ያለውን ፍቅር የሚጨምርበት፣ በአላህ ላይ ያለውን መተማመን የሚጨምርበት የሆነ መልእክት ነው በዚህ ሱራ ውስጥ ያለው ማለት ነው። ከመጀመሪያ ጀምሮ ስንመለከት አላህ ስብሓነሁ ወተዓላ حم تنزيل من الرحمن الرحيم كتاب فصلت آياته قرآنا عربيا لقوم يعلمون። ቁርአን መልእክቶቹ የተብራሩ ናቸው፣ መረዳት ለሚፈልግ ሰው ማለት ነው። ولقد يسرنا القرآن للذكر فهل من مدكر። ቁርአንን ለመመከር፣ ለመገሰጽ፣ ለማስተዋል፣ ለመሸምደድ አላህ አግርቶታል። ቁርአን ከባድ አይደለም። መልእክቱ ግን የቁርአን መመሪያው ግን አላህ ስብሓነሁ ወተዓላ እንዳለው ኢና ሰኑልቂ ዐለይከ ቀውለን ሰቂላ። ስለዚህ ተብራርቷል ቁርአን። ለመረዳት ለሚፈልግ ሰው ቀላል ነው ቁርአን። መልእክቱን ተረድቶ በህይወቱ ላይ ተግባራዊ ለሚያደርግ ሰው ቀላል ነው ቁርአን። በተለይ በተለይ ደግሞ አረብኛ በደንብ ለሚገባቸው ሰዎች ማለት ነው። ስለዚህ አንዳንድ ዑለማዎች ምን ይላሉ? በዚህ አያት መሰረት ሙስሊም የሆነ ሰው አረብኛን ቋንቋ መማር በሱ ላይ ግዴታ ነው ይላሉ። ሙስሊም የሆነ ሰው አረብኛን ቋንቋ መማር በሱ ላይ ግዴታ ነው። ምክንያቱም አላህ ያለው ምንድነው? ቁርአንን አረብየን በአረብኛ የተወረደ ቁርአን። ስለዚህ ከአረብኛ ውጪ ቁርአንን የሚረዳ ሰው የሚከተለው የዛ የተርጓሚውን መልእክት ነው ማለት ነው። ስለዚህ አረብኛን ተረድቶ ቁርአኑን በቀጥታ መልእክቱን ለመረዳት መሞከር የባሰ ምን ያደርገዋል? ቁርአኑን ጣፋጭ ለዛ ያለው ያደርገዋል ማለት ነው። ናም። ስለዚህ ቁርአን በአረብኛ የተወረደ ነው። እያንዳንዱ ሰው ስለ አረብኛን ማወቅ ግድ ይለዋል ማለት ቁርአንን በአግባቡ ለመረዳት። በዚህ ሱራ ውስጥ እንደገና የምናየው ምንድን ነው? እሱ አላህ ስብሓነሁ ወተዓላ ማስጠንቀቂያንም ማስከጀልንም በዚህ ላይ ጠቅልሎ አስቀምጧል። በዚህ ሱራ ውስጥ ማለት የሆነ ቦታ ላይ ያስጠነቅቃል፣ ያስፈራራል። ከዛ ደግሞ የሚያስከጅሉ ለኸይር ነገር እንዲነሳሳ አንድ ሰው ለአላህ ስብሓነሁ ወተዓላ ስጦታ እንዲነሳሳ የሚያደርጉ መልእክቶች አሉት። በሌላ አባባል ኢንዛር አለው ወብሻራ አለው። ነዚረን ወበሺረን እንዳለው ማስጠንቀቂያ አለው እምቢ ላለ ሰው፣ እሺ ብሎ ደግሞ የቁርአንን መልእክት ለሚቀበል ለሆነ ሰው ደግሞ የምስራች አለው ማለት ነው። ሌላው በዚህ ሱራ ውስጥ ከምናየው በዋናነት ከምናየው መካከል ሙሽሪኮች ለተውሂድ ያላቸውን ከፍተኛ ጥላቻ እናይበታለን። በየዘመኑ ማለት ነው። በሁሉም ዘመን ላይ ሙሽሪኮች ለተውሂድ ያላቸውን ጥላቻ፣ በአንጻሩ ደግሞ ነቢያቶች ሁሉ ጥሪያቸው ተውሂድ እንደሆነ እንረዳለን። የነቢያቶች ሁሉ ጥሪ قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد። ይሄ የሁሉም ነቢያቶች ጥሪ ነው። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ወደዚህ ነው ጥሪ ያደረጉት። ነገር ግን ሙሽሪኮቹ ምን እያሉ ነበረ? وقالوا قلوبنا في أكنة مما تدعونا إليه አንድ፣ وفي آذاننا وقر ومن بيننا وبينك حجاب። ተመልከት፣ ድርቅና ለተውሂድ ያላቸው ጥላቻ። ሙሽሪክ ሲባል ይሄ ነው። አምኛለሁ ቢል እንኳን ማለት ነው ሽርክ ውስጡ ከገባ ምንድን ነው የሚሆነው? ይሄ ነው። قلوبنا في أكنة مما تدعونا إليه፣ ተቆልፏል ልባችን ማለት ነው። وفي آذاننا وقر፣ ዱዳ ነው ጆሮአችን አይሰማም፣ ደንቆሮ ነው አይሰማም ጆሮአችን። ومن بيننا وبينك حجاب፣ በእኛና በአንተ መካከል መጋረጃ ነው። ነቢዩላህ ኑሕም the same ነው። إني دعوت قومي ليلا ونهارا فلم يزدهم دعائي وإني كلما دعوتهم لتغفر لهم جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا استكبارا ثم إني دعوتهم جهارا ثم إني أعلنت لهم وأسررت لهم إسرارا فقلت استغفروا ربكم إنه كان غفارا። ስለዚህ ነቢያቶች ሁሉ የጠሩትን ጥሪ አመፀኞቹ በእንደዚህ አይነት መልኩ ነው ያስተናገዱት። ይህንን ነው አላህ ስብሓነሁ ወተዓላ በናሙናነት ሱረት አሹዓራ ላይ ስንመለከት ይነግረናል። كذبت قوم نوح المرسلين።
كذبت قوم لوط المرسلين، كذبت عاد المرسلين، كذبت ثمود المرسلين، كذب أصحاب الأيكة المرسلين እያለ ከነቢያቶቻቸው ጋር ያለውን ጭቅጭቅ ይነግረንና ሲጀምር ግን ምን ብሎ ነው? ሩሱሎችን አስተባበሉ እያለ ይነግረናል። ሊአነሁ ምንድን ነው ያሉት ዑለማዎቹ? አንድን ነቢይ አስተባበለ ማለት ምንድን ነው? ሁሉንም ነቢይ አስተባበለ ማለት ነው። ሌላው በዚህ ሱራ ላይ ትኩረት የምንሰጠው ምንድን ነው? እሱ እስቲቃማ ነው። ፈስተቂሙ ኢለይህ ወስተግፊሩ። እስቲቃማና እስትግፋር አንድ ላይ የተያያዙ ነገሮች ናቸው ማለት ነው። እስቲቃማ ያስፈልጋል። ወደ አላህ ስብሓነሁ ወተዓላ ቀጥ ማለት አለበት። አንድ ሰው በዲኑ ቀጥ ነው ማለት ያለበት። إن الذين قالوا ربنا الله ثم استقاموا፣ ቀጥ ያሉ ሰዎች ወደ ቀኝ ወደ ግራ የማይሉ። ያ ማለት ግን የሰው ልጅ ሁል ጊዜ ከጥፋት ነፃ ሆኖ አያውቅም። ስለዚህ ፈስተቂሙ ኢለይህ፣ ለእጥረታችሁ ደግሞ ላሳጠራችሁት ነገር ላጎደላችሁት ነገር ደግሞ ምን አድርጉ? እስትግፋር። ፈስተቂሙ ኢለይህ ወስተግፊሩህ ወወይሉን ሊልሙሽሪኪን። ስለዚህ እስትግፋር በጣም ወሳኝነት አለው ለእስቲቃማ። እስቲቃማን ጠብቆ ለመቀጠል እስትግፋር በጣም ወሳኝነት አለው። ለዚህ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በቀን ስንት ጊዜ ነው እስትግፋር የሚያደርጉት? 100 ጊዜ አይደለም። አንደኛ ሐዲስ ላይ ከ70 ጊዜ በላይ፣ በሌላ ሐዲስ ላይ 100 ጊዜ እስትግፋር ያደርጋሉ። ሰሓባዎችም እንደሚናገሩት በአንድ መቀመጥ ላይ ቁጭ ብለን ይላል አንደኛው ሰሓብ የነቢዩን ሰለላሁ ዐለይሂ ወሰለም እስትግፋር ቆጠርኩት ይላል። 100 ጊዜ እስትግፋር አደረጉ በተቀመጡበት። ናም። ስለዚህ የእስትግፋር ወሳኝነት በዚህ አያት ውስጥ በዚህ ሱራ ውስጥ የምንማረው ማለት እስትግፋር ከዒባዳዎች ሁሉ በጣም ቀላል ዒባዳ ማለት ምንድን ነው ይላሉ? በምላስ የሚሰራ ዒባዳ ነው። ምክንያቱም የማይደክመው የሰውነት ክፍል ቢኖር ምላስ ነው። ምላስ። ስለዚህ አንድ ሰው በምላሱ ቁጭ ብሎ ሊል ይችላል፣ ቆሞ ሊል ይችላል፣ እየሄደ ስራ እየሰራ በሁሉም ሁኔታ ላይ አላህን ማውሳት ይችላል። ምንም የሚያስፈልገው ቅድመ ሁኔታ ያለ ምላሱን ማንቀሳቀስ ብቻ ነው። ለዚህ ነው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን ያሉት? ላ የዛሉ ሊሳኑከ ረጥበን ሚን ዚክሪላህ። አላህን ከማውሳት ምላስህ መርጠብ ማቆም የለበትም። እስትግፋር አላህ ስብሓነሁ ወተዓላ ሐታ ዒባዳን ከሰራን በኋላ ራሱ የደነገገልን ምንድን ነው? እስትግፋር እኮ ነው። ثم أفيضوا من حيث أفاض الناس واستغفروا الله። ሰላት አንድ ሰው ሰግዶ ሲጨርስ ምን ነው የሚለው? አስተግፊሩላህ ሶስት ጊዜ። በየዒባዳው ላይ እስትግፋር አለ። كانوا قليلا من الليل ما يهجعون وبالأسحار هم يستغفرون። ሌሊት ተነስተው ለአላህ ቆመው ዒባዳ ሰርተው በዛ ጨለማ ሲነጋጋ ምን የሚያደርጉ ናቸው? የአላህ ምርጥ ባሪያዎች እስትግፋር ያደርጋሉ፣ እስትግፋር ያደርጋሉ። ስለዚህ ይሄ ሌላው ትኩረት ልንሰጥበት የሚገባ ጉዳይ ነው። እስትግፋር ማብዛት፣ እስትግፋር ማብዛት። ልክ እንደዚሁ በዚህ ሱራ ውስጥ ከምናየው መካከል የሰው ልጅ ለነፍሱ ጥራትና ለገንዘቡ ጥራት ትኩረት መስጠት አለበት። ገንዘቡን ማጥራት ላይ፣ ነፍሱን ማጥራት ላይ ትኩረት መስጠት አለበት። እዛ ሙሽሪኮች ወየውላቸው ሲል አላህ ስብሓነሁ ወተዓላ ምን ይላል? አለዚነ ላ ዩእቱነ አዘካት። ዘካት ሁለት አይነት ነው። አንደኛው እንዳልነው ምንድነው? ገንዘብን የምናጠራበት ዘካ ይባላል። ሁለተኛው ደግሞ ነፍሳችንን የምናጠራበት ዘካት ይባላል። ገንዘባችንን የምናጠራው ከምንድን ነው? አንዳንድ በምናገኛቸው ከስቦች ላይ ራሱ የኛ ያልሆኑ ተቀላቅለው የሚመጡ ነገሮች አሉ። የኛ ያልሆኑ ተቀላቅለው የሚመጡ ነገሮች አሉ። እነዛን የምናጠራበት ነው። ምስኪን የምናበላበት ነው። ብዙ ነገር ነው። ስለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ዘካም ሆነ ሰደቃ ምን አይሉም፣ አይቀበሉም። ለምን? ምንድነው ይሄ? ምን አውሳኽ ናስ፣ ሰዎች ራሳቸውን ቆሻሻቸውን ለማጥራት ይህንን ዘካ የሚሰጡት ሰደቃ የሚሰጡት። ሌላው ዘካ ደግሞ ምንድነው? እሱ ነፍስን ማጥራት ከምቀኝነት፣ ከጥላቻ፣ ከክፋት፣ ከሽርክ፣ ከሸህዋት ነፍስን ማጥራት፣ ይህም ዘካት ይባላል። ስለዚህ ነፍስንም ገንዘባችንንም በማጥራት ላይ ልንለፋ ይገባናል ማለት ነው። ፊኩም ከወንጀሎች ሁሉ የከፋው ወንጀል ኩፍር እንደሆነ በዚህ ሱራ ውስጥ አይተናል።
قل أئنكم لتكفرون بالذي خلق الأرض في يومين وتجعلون له أندادا በሚለው ላይ ማለት ነው። እንደዚሁም አላህ ስብሓነሁ ወተዓላ ቀንን፣ ሌሊትን፣ ምድርን፣ ሰማይን፣ ፍጥረታቶቹን ሁሉ በጠቅላላ በ6 ቀን ውስጥ የፈጠረ መሆኑን ተምረናል። ከዛም በተጨማሪ በዚህ ሱራ ውስጥ ከሌሎች ሱራዎች ጋር የሚጋጭ የሚመስለው ثم استوى إلى السماء وهي دخان فقال لها وللأرض ائتيا طوعا أو كرها قالتا أتينا طائعين ከሚለውና أأنتم أشد خلقا أم السماء بناها رفع سمكها فسواها وأغطش ليلها وأخرج ضحاها والأرض بعد ذلك የሚለው ግንኙነታቸው ወይም የማይጋጩ መሆኑና በምን እንደሚተሳሰሩ ያሳለፍነው ነው ማለት ነው። ሌላው የከዋክብቶችን ጥቅም አይተናል ማለት ነው። ከዋክብቶች አላህ ስብሓነሁ ወተዓላ በዚህ ሱራ ውስጥ በግልጽ አስቀምጧል ጥቅማቸውን። ከሌላ ሱራም ጋር ስናየው ከዋክብቶች ሶስት ጥቅም ብቻ ነው ያላቸው። ከዚህ ውጪ በከዋክብቶች ላይ ሌላ ነገር መስራት የሚፈልግ ሰው ካለ ከዲን የወጣ ስራ የሚሰራ እንደሆነ ማወቅ ያስፈልጋል ማለት ነው። አንደኛው በየብስም ሆነ በባህር ላይ ለሚጓዙ ሰዎች እንደ ኮምፓስ ማለት ነው የሚገለገሉበት ነው። ሁለተኛው ሸያጢኖች የሚመቱበት ነው። ሶስተኛው ደግሞ የሰማይ ውበት ነው ማለት ነው። ከነዚህ ውጪ ሌላን ነገር በከዋክብቶች ላይ አንዳንድ ሰዎች የሰውን እድል ለመተንበይ የሚሞክሩበት እና መሰል አካሄዶች ሁሉ የጥንቆላ ስራ የመሳሰሉት ሁሉ ከሸሪዓ ጋር የሚጋጩ መሆኑን ልናውቅ ይገባል ማለት ነው። ሌላው በዚህ ዲን ውስጥ ለሐቅ ጥሪ ሲደረግለት አንድ ሰው እምቢ ብሎ ሐቅን የሚገፈትር ከሆነ ኩራተኛ ነው። እምቢ ብሎ አመፀኛ መሆን የለበትም። ሐቅ ከመጣለት ያንን ሐቅ የመቀበል ግዴታ አለበት ማለት ነው። የነቢያቶች ዳዕዋ ሩሱሎች ሁሉ ጥሪ ያደረጉት ምን እንደሆነ الإيمان بالله والكفر بالطاغوت፣ العبادة لله سبحانه وتعالى አምልኮት ለአላህ ስብሓነሁ ወተዓላ ብቻ የሚገባ መሆኑን፣ ኩራተኝነት የትም ቦታ ቢሆን ወንጀል እንደሆነና ከኩራት ሙስሊሞች መራቅና መጠንቀቅ አለባቸው። ኩራት ደግሞ ምንድን ነው? እንዳነሳ ነው በጠሩል ሐቂ ወገምጡ ናስ፣ ሐቅ ሲመጣ እምቢ ማለትና ሐቅን መገፍተር፣ እንደዚሁም ደግሞ ሰዎችን ዝቅ አድርጎ ማየት ኩራት የሚባለው ይሄ ነው ማለት ነው። ሌላው ሰዎች ላይ የሚመጣው ሙሲባ ሁሉ መንስኤው ማዕስያ ነው፣ ሰበቡ ማዕስያ ነውና ከማዕስያ መጠንቀቅ ያስፈልጋል ማለት ነው። ከወንጀል መጠንቀቅ ያስፈልጋል። ከኃጢአት መጠንቀቅ ያስፈልጋል፣ መራቅ ያስፈልጋል። ይሄ የሰው ልጆች መጥፊያቸው ነው። በተለይ በተለይ ደግሞ ተውበት የማያደርጉ ከሆነ ማለት ነው። ከላይ ጀምሮ እስከ ታች ድረስ ስንመለከት ሰዎች ለጥፋት የተዳረጉት በምንድን ነው? በእንቢተኝነት ነው፣ በማዕስያ ነው። አባታችን አደም ከጀነት እንዲወጡ የተደረገው በምንድን ነው? በማዕስያ ነው። ወዓሳ አደሙ ረበሁ ፈገዋ። አላህ ስብሓነሁ ወተዓላ በቁርአኑ ላይ قلنا يا آدم إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى إن لك ألا تجوع فيها ولا تعرى وأنك لا تظمأ فيها ولا تضحى ቃል ተገባለት። ነገር ግን فوسوس إليه الشيطان። አላህ ምን አለ መጨረሻ ላይ? وعصى آدم ربه فغوى ثم اجتباه ربه فتاب عليه وهدى። ከዛ እንደገና አላህ ስብሓነሁ ወተዓላ መርጦት ተውበት አድርጎለት ቀጥተኛው መንገድ የመራው። ከዛም በኋላ የነቢዩላህ ኑሕ ህዝቦች የጠፉት በማዕስያ ነው። የነቢዩላህ ሁድ ህዝቦች የጠፉት በማዕስያ ነው። ተሙድ የጠፉት በማዕስያ ነው። ሌሎቹንም ስንመለከት ስለዚህ ማዕስያ አደጋው ከባድ ነው። አደጋው ከባድ ነው። በማህበረሰብም ላይ የሚያመጣው ጉዳት ከፍተኛ ነው። ظهر الفساد في البر والبحر بما كسبت أيدي الناس፣ ሰዎች በሰሩት ክፋት፣ ሰዎች በሰሩት ጥፋት በምድር ላይ በባህር ላይ ፈሳድ ተስፋፋ፣ እልቂት፣ ጥፋት። ይሄ ሁሉ የማዕስያ ሰበቡ ነው ማለት ነው። የሰው ልጅ ልቡ የሚደርቀው በምንድን ነው? በማዕስያ ነው። ኢማኑ የሚጎለው በምንድን ነው? በማዕስያ ነው። አላህን በማመፅ።
ይህ ማዕሲያ የሚባለው ነገር እንዲሁ በአካል መጥቶ ፊት ለፊታችን የሚቆም ነገር አይደለም። ወይ በእጃችን የምንሰራው ነው፣ ወይ በአይናችን የምንሰራው ነው፣ ወይ በምላሳችን የምንናገረው ነው፣ በመሳሰለው ማለት ነው። መግቢያው ብዙ ነው። አይን የማዕሲያ መግቢያ ነው። እጅ፣ ምላስ። ስለዚህ ይህንን ሁሉ የማዕሲያ መንገዶችን በመዝጋት የሰው ልጅ ራሱን ሊያድን ይገባል ማለት ነው። ኢማንና ተቅዋ ለሰው ልጅ መዳኛ መንገዶች ናቸው ማለት ነው። ሌላው በጣም ትኩረት የተሰጠበት እዚህ ላይ ምንድን ነው እሱ? አልኢማኑ ቢልባዕቲ ወንሹር፣ መቀስቀስ፣ ከሞት በኋላ ህይወት እንዳለ፣ እንደዚሁም ከሞቱበት የሚቀሰቀሱ እንደሆነ የሰው ልጆች፣ ከዛም ደግሞ እንደ ስራቸው የሚመነዱ መሆኑን በዝርዝር የታየበት ነው ማለት ነው። ከፋሒሻ መጠንቀቅ፣ ሌሎችም በጣም በርካታ ፈዋኢዶች በዚህ ሱራ ውስጥ አሉ። ወደኋላ መለስ ብለን ሱራውን በደንብ ማጤን ከሁላችንም የሚጠበቅ ነው። ሌሎቹንም ሱራዎች እንደዚሁ ማለት ነው። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. إن شاء الله ከኢሻ በኋላ የኡሱል ኢማን ደርሳችን አለ። بارك الله فيكم። እንቀጥላለን።